እንደ ጉራጌ ዞን ብሎም እንደ ምስራቅ መስቃን ወረዳ ብዙ ያልተለመደው የበጋ መስኖ ስንዴ ልማት በዘንድሮ ዓመት ተሞክሮ በሰብል የተሸፈነው ማሳ ሲመለከቱም አእምሮ በጋውን ረስቶ ወደ ክረምት እንዲያማትር ያደርጋል። በተለይም በበጋ ወቅት ማሳው በመስኖ ስንዴ ተንጣሎ መመልከት ለአይን ከመማረኩ ባለፈም ሰርቶ መለወጥ ይቻላል የሚለውን የሀገሬውን ብሂል እውን እንዲሆን ያደረገ ነው። በመሆኑም በጉራጌ ዞን ምስራቅ መስቃን ወረዳ ለሙከራ በተሰራው የበጋ መስኖ ስንዴ ልማት የተሳተፉ አርሶ አደሮችም በፍርሃት ቢጀምሩትም ስንዴው በቅሎና ዘር አፍርቶ ሲመለከቱት ባለፉት ዓመታት ያባከኑትን ጊዜ ወደ ኋላ በማስታወስ እንዲቆጩ አድርጓቸዋል።
ስሜ መለሰ እርጓቶ እባላለሁ። እንግዲህ ወደዚህ ደረጃ ልንገባ ቻልነው ከወረዳው አመራሮች ጋር በመመካከር ጥናት እነሱ እንደዚህ እንደዚህ ብታረግ ይጠቅምሃል በሚለው እሺ የእነሱንም ሀሳብ ተቀብዬ ወደዚህ ገባሁ። ከዛ በፊት በእርግጥ የዚህን አይነት ተለምዶ አልነበረም። እንደዚህ ደግሞ የሚቀል አልመሰለንም ነበር፣ ገበሬውም ሆነ ማንኛውም እኔም ራሴ ማለት ነው። ወደዚህ የገባሁት ከወረዳው አመራሮች ጋር ተመካክረን የእነሱንም ሀሳብ ተቀብዬ ለዚህ ደረጃ ደርሰዋል። ጥሩ ደረጃ ነው ያለው። ከዚህ በኋላ ያለው ደግሞ ለመቀጠል አይደለም የራሴ ቀርቶ ሌላውም ሰው እንዲገባና እንዲያለማ ፈቃደኛ ነኝ።
በድሩ መሐመድ እባላለሁ። ከዶበና ጎራ ቀበሌ የሚታሰብ ነገር አልነበረም። አሁን እንደዚህ አይነት ነገር ስንዴ በቅሎ ማሳ ላይ በጋ ላይ እንደዚህ በውሃ እንትን ይበቅላል የሚል ነገር እኛም አልነበረን መጀመሪያ ሻውምን ስናርሰው ማለት ነው። አሁን እኔ በዚህ ጋር እኔ almost ወደ 24 እንትን ነው፣ ያ ማለት ወደ 6 ሄክታር ነው በእኔ ስም ያለው። በጥቅሉ አንድ ላይ ክላስተሩ ያለው ወደ 27 ሄክታር ነው።
መንግስት የግብአት ድጋፍ አድርጎላቸው ወደ ልማቱ መግባታቸውን የተናገሩት አርሶ አደሮቹም ይህም ምርታማ መሆኑን በመግለጽ የኢኮኖሚ አቅማቸው ለማጎልበት በሚደረገው ጥረትም ተጨማሪ እድል የሚፈጥር መሆኑን ገልጸዋል።
ምርታማነቱ ከመኸሩ የሆኑ ይበልጣል። ለምን ብትል አወራረዱም አያያዙም አቋቋሙም ይለያያል። በእያንዳንዱ ፍሬ ስንት ይመጣል? ከዛ በፊት 28 እና 30 ነበረ አንዱን ፍሬ ስንዴ ማለት ነው። ይሄ በቀደም መጥቶ 52፣ 55 እስከ 60 ባለ ሁኔታ ነው ያለው። ጥሩ ደረጃ ያለው ሁኔታ ነው ማየው።
ተጨማሪ ነገር ነው ለኛ economically። ሌላ ጊዜ በበጋ ማናገኘው ነገር አሁን በጋ ላይ በመስራታችን ተጨማሪ economically የምናገኘው ነገር ነው።
አርሶ አደሩ በራሱ አቅም ተጠቅሞና መንግስት ድጋፍ አድርጎለት ትኩረቱ በበጋ ስንዴ ልማት ካደረገም መንግስት ከውጭ ስንዴን አላስገባም ያለውን እቅድ በጥቂት ጊዜ ማሳካት እንደሚቻል የተናገሩት አርሶ አደሮቹ ቀጣይም መንግስት ቤንዚንን የሚተካ አማራጭ ኃይል እንዲጠቀሙ ከማድረግ ባለፈም ሁሉም አርሶ አደር ተሳታፊ እንዲሆን ማድረግ ይኖርበታል ነው ያሉት አርሶ አደሮቹም። የምስራቅ መስቃን ወረዳ ምክትል አስተዳዳሪና የግብርና ልማት ጽሕፈት ቤት ኃላፊ አቶ ሻፊ ሁሴን በቁጭት የተጀመረው የበጋ መስኖ ስንዴ ልማት የአርሶ አደሩን የመስራት አቅምና ወረዳው ያለውን ምቹነት እየታየበት መሆኑን ጠቅሰው ይህም በውጤታማነት እየተጠናቀቀ እንደሆነም አመላክተዋል። በክልሉ መንግስት የግብአት ድጋፍ ከ484 በላይ አርሶ አደሮች በማሳተፍ 142.5 ሄክታር መሬት በበጋ መስኖ ስንዴ ልማት መሸፈን ተችሏል ያሉት ኃላፊው መነሻ ላይ አርሶ አደሩ ውጤታማ አልሆንም የሚል ስጋት እንደነበረበት አውስተዋል። ከ6400 በላይ ኩንታል ይገኛል ተብሎ ግብ በመጣል ወደ